በእንጀራ እናቷ የምትሰቃየውን ሉሊት part ቀጣይ ይዘንላችሁ መጥተናል። እንግዲህ ሉሊት ባለፈው ታግታ ነበረ። ታፍናም የነበረው በአልማዝ አማካኝነት ነበር። ሆኖም ግን አልማዝ እንግዲህ በላከቻቸው መሰረት ሲይዟት እሷ ደግሞ ከመኪና ከመግባቷ በፊት ብላ እንግዲህ ሰዎችን ስትጮህ ሰዎች ደርሰውላት ሰዎቹም ልንያዝ ነው በሚል ፍራቻ ጥለዋት እንደሄዱ ነው። ከዛ ደግሞ እንግዲህ ቀጣዩን ደግሞ አሁን ይዘንላችሁ እንቀርባለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደውል ምልክቷን በመጫን ይቀላቀሉ ላለሁኝ። እንግዲህ ሉሊት ከትናንትና ከታገተችበት ያመለጠችው አልማዝ ደውላ ሰዎችን እንዲያግቱላትና ገንዘብ እንደምትሰጣቸው ካነጋገረቻቸው በኋላ እነሱም እሷን እየተከታተሉ ሂደው ሲያፍኗት አጋጣሚ መኪና ውስጥ ሊያስገቧት ሲሉ ኡኡ በማለቷ ሰዎች ደርሰውላት እንግዲህ አምልጣ ትሄዳለች። እሷ ከመሄዷ በፊት እንግዲህ ልዕልት ደግሞ ወደ ነበረችበት ወደ እነ ኤልሳቤት ስትሄድ የታለች እህቴ ብላ ዳዊት ወንድም እነ ኤልሳን ወንድም ስትጠይቃቸው አይ ጓደኞቼን ላገኝ ብላ ወጥታለች ሲላት፣ እኔ ግን ትናንትና ያወራኸኝ ታሪክህ በጣም ያሳዝናል። ያወራት ታሪክ ምንድን ነው? ያው እናቱ አባቱ እናትያው እንግዲህ አግብቷት ሲኖር ቤቱን ወደ ራሷ አዙራ ሽጣ እንደጠፋችባቸውና ፎቶግራፏን ይዞ እያስፈለገ እንደሆነ ያቸውም እንግዲህ ፎቶግራፉ እንዳየ ነው የአልማዝ ፎቶግራፍ ነው እንግዲህ የልዕልት ወንድሟ ነው ማለት ነው። ግን ያው አይተዋወቁም እንግዲህ አጋጣሚ ነገር እና እሷን ሊበቀል ከውጭ ሀገር እንደመጣ እንዲሁም ደግሞ የኤልሳ ቤተሰቦች በማደጎ እንዳሳደጉት ኤልሳ የማደጎ እህቱ እንደሆነች እውነተኛ እህቱ ግን ባይታወቅ ነው እንጂ ራሷ ሉሊት ነበረች። ሆኖም በጣም ታሪኩን ሰምታ አዝና ስለነበር ታሪክ ያሳዝናል። በጣም ግን ታጋሽ ነህ፣ ሰገረ ብዙ ነገር አለው። እኔ በውስጤ አባቴን ለሞት መታከሚያ አጥቶ ጎዳና ላይ ሆኖ አባቴ የሞተበት ምክንያት የእሷ ነው። እኔ ለጎዳና ለትንሽ ጊዜ የሚሆን ወጥቻለሁኝ፣ ሁሉ የእሷ መንስኤ ነው እያለ ስላልወራት በጣም ያሳዝናል እያለች ከእሱ ጋር ስታወራ ድንገት ሉሊት በር ከፍታ ትገባለች። በጣም ታለከልካለች። ምን ሆነሽ ነው እህቴ፣ ምን ሆንሽ ስትላት የሆኑ ሰዎች እኮ አፍነው መኪና ውስጥ ሊያስገቡ ሲሉ አመለጥኩኝ፣ ሰዎች ደረሱልኝ በመጮሄ ስትላት፣ እንዴ እንዴት አይነት ሰዎች ናቸው? ሰዎቹን አይተሻቸዋል? ስትል ልዕልት ትጠይቃታለች። በፍጹም ሰዎቹን እዚህ በፊት አይቻቸው ማቅ አይደለሁም፣ ግን ልዕልትዬ ይሄ ነገር አልማዝ እጅ አለበት መሰለኝ ብላ ስትጠይቃት አዎ ትላለች። እሷ ደግሞ እኔም እኮ ማማ እናቴ ስትደውልላቸው ስትሰምቼ አንቺን ለማስጣል ብዬ ስልክ ብዙ ጊዜ በተደጋጋሚ ብደውልልሽ ስልክ አታነሽም፣ text ብጽፍልሽ አትመልሽም። አሁን ለዛ ነበር እኔ የመጣሁት ስትላት፣ በቃ ይቺ ሴትዮ ከኔ ራስ አትወርድም ማለት ነው፣ በቃ ዋጋዋን ነው የምሰጣት ብላ ተናዳ ስትሄድ፣ እንዴ ለሁለተኛ ጊዜ እኮ መታገትሽ ነው እያለች ስጠይቃት፣ መታገት ሁለተኛ ጊዜ ማን ነው የሚያግታት ሲል ዳዊት ይጠይቃል። አይ ከዚህ በፊትም ታግታ ነበር፣ ጓደኛዋ በቅናት አሳግታት ነበር ስትለው፣ አረ ተረጋጉ፣ ቆይ እስኪ ተረጋጊ ቢላትም ሉሊት ግን አልረጋጋም ብላ ወጥታ ወደ አልማዝ ትሄዳለች። አልማዝ ደግሞ ሰዎቹ ደውለው እንዳላዟትና እንዳመለጧ ሲነግሯት እናንተ ልፍስፍሶች ናችሁ፣ ይችን ልጅ አንዲት ልፍስፍስ ልጅ መያዝ እንዴት ያቅታችኋል? በቃ ሁለተኛ እንዳትደውሉ ከስልኬ እንዳታናግሩኝ እያለች አልማዝ እየተበሳጨች ነበር። አልማዝ እንግዲህ ልታሳግታት የነበረው ሉሊትን የቤቱን ወረቀት እንግዲህ ወደ አልማዝ ወደ እኔ አዙረዋለች ብላ አጽፋ ልታስፈርማት ነበር። ታግታ ስትፈርምላት ይኸው ፈርማለች፣ ቤቱ የራሴ ነው ብላ ቤቱን ወደ ራሷ የሉሊትን ቤት ለማዞር ያሰበችው እቅድ ሳይሳካላት ቀርቷል ማለት ነው። ከዛ በኋላ ልዕልትም እዛ ጋር ስትደርስባት ስልኩን ቻው ብላ ትዘጋለ። አልማዝ ግብት ስትል እንዴ አንቺ ከዚህ በላይ ምን ላድርጊ ነው የምትይኝ? ምን ላድርግሽ እባክሽ አንቺ ሴትዮ ለምንድን ነው ከራሴ ላይ ማትወጪው? እንዴ ምን አርጌሽ ነው ደግሞ ጭራሽ ባለፈው አስፓልት ላይ መተሽ ጉጥ ደግነሽ ልገልኝ ነበር። አሁን ደግሞ ልታሳግችኝ የፈለግሽው ከኔ ራስ አትወርጅም እንዴ? ምን አርጌሽ ነው? ምን በድዬሽ ነው? ሉሊት እንደሱ እኮ አይደለም አልገባሽም። እኔ እናትሽ አይደለሁም እንዴ? ሉሊት አትበይኝ። እኔ ሉሊት አንቺ እናቴ አይደለሽም። እንዳንቺ አይነት እናት የለኝም። ለማንም እናት ልትሆኝ አይገባም። አንቺ እንዳንቺ አይነት።
እንዴ መጀመሪያ ከሰው ቤት ዘው ብሎ ይገባል እንዴ? እንደዝም እንደዝም ብለሽ ዘው ብለሽ ትገቢያለሽ። እባክሽ ነገሮችን አታስቀይሺ። እኔ እንደሱ አይነት እንደሱ አይደለም ያልኩሽ። ስለዚህ አሁን አንቺ ከዚህ በላይ እኔ አንቺን መታገስ አልችልም አልማዝ። ስለዚህ ውጭልኝ ስታት አልወጣም። እንዴት ነው የምወጣው? እኔ ከየት ልሄድ ነው? ጎረቤት እንኳ ደህና ጎረቤት የለኝ፣ የሚያስጠጋኝ የለም። ኧረ እባክሽ እኔ አንቺ የዛኔ እኔን ጎዳና ስትጥይኝ የት ልትወድቅ ነው ብለሽ አስበሽልኝ ነበር እንዴ? ከነ ጎዳናም እኮ መጥተሽ ደግሞ በሽጉጥ አስፈራርተሽ ልታስገድኝም ብዙ ዝተሽበኛል። ስለዚህ እኔ የቀመስኩትን ጎዳና አንቺ መቅመስ አለብሽ። እኔ በዛሬ በእነዚህን ሰዎች ባላገኝ ኑሮ እስካሁን ብዙ ስቃይ አይ ነበረ። ስለዚህ እኔ ከዚህ በኋላ ምንም የምታገዝሽ ነገር የለም፣ ፖሊስ አምጥቼ አስገድጄ ሳላስወጣሽ ውጪ ስትላት፣ እንዴት አባሽ ታስወጭኛለሽ አንቺ ማነሽና ነው ብላ ሲተናነቁ እንግዲህ ልዕልት ትደርሳለች። ልዕልት መካከላቸው ላይ ገብታ ታገላግልና እናትም ገብታ በልብሷን በሻንጣዋ ወይዘሮ አልማዝ አዘጋጅታ ቆይ ግድ የለሽም እንተያያለን እያለች እንግዲህ ስትል ሉሊት ደግሞ ኧረ እባክሽ እህቴ ልዕልት ሉሊትን ኧረ እባክሽ ሉሊት የማየ ወዴት ትሄዳለች? ታገሻት እባክሽ ለምን አትታገሻትም? ትንሽ ቢያንስ የተወሰነ ጊዜ ስጫት ቤት እስከምታፈላልግ ስትላት፣ በፍጹም ልዕልትዬ ከዚህ በላይ መታገስ አልችልም። ከዚህ በላይ ምን ልጠብቅ ነው? ትናንት ዛሬ እኮ አምልጬ ባይሆን ኑሮ አሳግታኝ ነበረ። ስለዚህ ከዚህ በኋላ ምንም እምላት ነገር የለኝም፣ ትውጣልኝ አለቻት። ከዛ አልማዝም ጎዳና ላይ ወጥታ ሄዳ ጎዳናዋ ላይ ቁጭ አለች። በዚህ ላይ ኤልሳ ደግሞ ወደ ካቢል ትሄድና ካቢልን ለምን ስልክ አታነሳልኝም? ስደውልልህ ምን ሆነህ ነው? ጭራሽ አታናግረኝም? የሆንከውን ነገር ምንድን ነው? ባክሽ ኤልሳ፣ እኔ ብዙ ማስበውና የምጨነቅበት የራሴ የሆነ ችግር አለኝ። ስለዚህ ተወት አድርግኝ። አሁን እኔ ስለማንም ማስብበት አይደለም። እሺ እኔ ጓደኛ አይደለሁም እንደ? አዎ ጓደኛዬ ነሽ። ታዲያ አንተና እኔ አንድ ከሆነ ለምንድን ነው ችግርህን ነግረኸኝ አብረን የማንወያየው? ስትለው እባክሽ በእኔ ችግር ማንንም ማስገባት አልፈልግም፣ እራሴን ብቻ መወጣት ነው የምፈልገው። አሁን ሉሊት ብትሆን ኑሮ ሁሉን ነገር ዘርግፈህ ታማክራት ነበረ። አሁን እኔ ስለሆንኩኝ ነው። አንቺ አሁን እዚህ ጋር ሉሊትን ምን አመጣ? እዚህ ጋር ሉሊትን ጣልቃ አታስገቢያት ነገርኩሽ አንቺ ልጅ ሲላት፣ አዎ ደግሞ ልንገርህ ምንድን ነው እሷ እኮ መንገድ ላይ ወርቃ ያነሳኋት ናት እና ከእሷ ደግሞ እኔ እበልጣለሁ። ዛሬ ከኔ ቤት አስገብቻት ነው ሰው የመሰለችው እንጂ ምን እንደሆነች ዝም በይ። እኔ ሉሊትን ከዛ በፊት አውቃታለሁ። ስለ ሉሊት አንድ ነገር ልትናገሪያትም ልትናገሪም አልፈቅድልሽም። በጊዜው በመካከላችን ችግር ቢፈጠርም ማንም ይሁን ማን እሷ የሚናገርብኝ አልፈልግም ይልና በጥፊ ሲላት ኤልሳ ደግሞ ተናዳ እያለቀሰች ወደ ቤቷ ስትሄድ ወንድሟ ዳዊት ደግሞ ማን ነው? ምን ሆነሽ ነው? ምን ሆነሽ ነው ያለቀሽው? ምን ነው ንገሪኝ እያለ ሲላት አረ እኔ ምንም አልሆንኩም እባክህ ስትለው በፍጹም የሆነ ነገርማ ሆነሻል መናገር አለብሽ ሲል ከጓደኛዬ ጋር ተጣልቼ ነው ሲላት ከጓደኛ ምንድን ነው የፍቅር ነው ምናምን? አዎ ይቅርታ አድርግልኝ ወንድሜ ደብቄህ ነበር አልነገርኩም እና አንድ ፍቅር ጓደኛ ነበረኝ በጊዜው ተጋጭተን የመታኝ። እንዴት አባቱ ይመታሻል? አንቺ ማንም ሰው ወንድም የለሽም ብሎ ነው የሚመታሽ? በይኔ እንሂድና አሳጊኝ እያለ ሲሄድ እሱ ደግሞ ካቤል ደግሞ በተራዋ ደግሞ ፍኖት ሄዳ ደግሞ ፍኖት እባክህ እኔ እኮ እወድሃለሁኝ አንተን፣ አንተ ግን ለምንድን ነው እኔ እኮ የተውኩህ ለሉሊት መስለኸኝ ነው። ሉሊት ለጓደኝነት ስል ተውኩልህ። ግን አሁን ሉሊትን ትተህ ኤልሳን የምትፈልግ ከሆነ እኔ ነኝ የምፈልግ። ከኤልሳ 10 እጅ እኔ እበልጥሃለሁ። እባክህ እኔን ፍቅር ተቀበለኝና አብረን መኖር እንቀጥል። እኔ ሉሊትን ከተውካት ማን ነው እንደዚህ የሚላችሁ? እኔ በፍጹም ሉሊትን አልተዋትም እያለ ሲላት በእናትህ እኔ ተው ተው እያለች እየለመነችው እንዳለች ካቢል ደግሞ አልፈልግም እባክሽ በዚህ ውስጥ በአሁኑ ባለሁበት ሰዓት ማንም አንድ ነገር እንዲያናግረኝ አልፈልግም ብሎ እሷንም ሲመልሳት እሷም ተመልሳ እንደሄደች ከዛ በኋላ ደግሞ ዳዊት ደግሞ ኤልሳን ይዞ ወደ ካቤል ይሄዳል። ልክ ፍኖት ጋራ እያወሩ እያሉ ነበር የደረሰው እና አንተ ማንህና ነው እህቴን የምትመታ ሲለው አንተ መጀመሪያ ማንህና ማንህና ይባባሉና ከዛ የኤልሳ ወንድምና ካቢል ደግሞ ይደባደባሉ። በድብደባው ላይ እንግዲህ ዳዊት ነው ካቢልን በጣም እየደበደበው። ከዛ በኋላ ፍኖትም ታግላ እንደምንም ብላ አገላገለች እና ከዛ በኋላ ፍኖት እየሮጠች ወደነ ሉሊት ቤት ትሄዳለች። ሉሊት ቤት ስትሄድ ልዕልትና ሉሊት ቁጭ ብለዋል። ከዛ የነበረውን የተፈጠረውን ሁሉ ትነግራቸዋለች። እንደዚህ ብሎ ኤልሳን እኮ ዳዊት ተደባደቡ ስትል እሷ ደግሞ ሉሊት ደግሞ በእኔ የተነሳ ነው ኤልሳን የሚደበድቧት እኔን ስላስጠጉኝ ነው በሚለው ስለሆነ የምታስበው፣ እንዴት እሱ ጠግቧል? እንዴት ሰው ይደበድባል? ካቢል ለምንድን ነው የሚደበድበው? እንዴት ትዕግስት የለውም እንዴ? እያለች ሉሊትም በካቢል ላይ ወቀሳዋን አበዛዛችና በቃ እኔ ሄጄ አናግረዋለሁ እያለች ስትወጣ ከዛ ፍኖት ደግሞ ወይ ጉድ የአልማዝ መንፈስ እዚህ ቤት ውስጥ አያስቀምጠኝም እኔም ልውጣ ትልና ፍኖትም ትወጣለች። ከዛ ሄደችና ኤልስ እንትና ሉሊት ደግሞ ካቢልን አንተ ምን እየሆንክ ነው ሰው የሰው ሰው የምትደበድበው? አንቺ አሁን ይሄን ነገር ልትጠይቂ ነው የመጣሽው? እባክሽ አንቺ ዝም ብለሽ ተቀመጭ ነው። አንቺ እኮ ነሽ አንቺ እነሱ ቤት ስለተቀመጡ እኮ ነው ያስደበደብሽ። እኔ እንዴት ነው ማስደበድብህ ካቢል ትለዋለች ሉሊት። አዎ በአንቺ ችግር ነው ይሄ ሁሉ ነገር እየደረሰብኝ ያለው። አንቺ እዛ ቤት ባትሆኝ ኑሮ እሷን መታ አታስደበድበኝም ነበር ሲል፣ ኧረ ተሳስተሃል፣ በፍጹም እኔ አንተን ማንንም ደብድቡ ብዬ እምልክ ሰው አይደለሁም፣ አልተረዳኸኝም አንተ ስትለው ካቢል እያለችው አልፈልግም ብሎ እሱም ጥሏት ሄደ ማለት ነው። ከዛ በኋላ እንግዲህ እቤት ስትሄድ ኤልሳ ተደባድበው ስትሰማ ለምንድን ነው እንደዚህ ሆነው እያሉ ሲያወሩ ዳዊትና እነሱ እንዴ አንቺ ማንን ነው አንቺ ምንድን ነው እንዴ አንቺ ግን ምን ሆነሽ ነው የተደባደባችሁት እያለ ኤልሳን ስትጠይቃት ማለት ነው። አንቺ ምንድነሽ አንቺ ማንድነሽ እያለ ግራ ተጋባና ዳዊት ከዛ እንዴ ይሄ እኮ ካቤል እኮ የሉሊት ነው ሲሉት ጓደኛዬ ነው የኔ ነው አላልሽኝም እንዴ አላት እህቱን ማለት ነው ኤልሳን። አዎ ወንድሜ አለች። እና ታዲያ አንድ ወንድ ለሁለት ሴት ነው እንደያዛችሁት ምን እያላችሁ ወይ ዘርቤ ወደዛ እንዳትናገሪኝ ብሎ በጣም በእህቱ በኤልሳ ተናደደና ዳዊት እስኪ አንቺ ልዕልት ንገሪኝ ምን የምታውቂው ነገር አለሽ በሁለቱ መካከል ሲላት፣ አዎ ካቢል የማውቀው የሉሊት ነው ግን አሁን ምን እንደተፈጠረ አላቅም ስትለው ጭራሽ የሉሊትን ነው አንቺ እኔ ነው እያልሽ የምትይው ብሎ እሱም በጣም ተበሳጨና ተናደደ። ከዛ በኋላ እንግዲህ እነሱም አልማዝም ጎዳና ላይ ወርዳለች። ከጎዳና ሆና እየተናደደች ነው። ከዛ በኋላ ደግሞ ካቤል ደግሞ በፍጹም ኤልሳ ይሄን ማድረግ አልነበረብሽም፣ ጭራሽ በሉሊት የሚመጣ ነገር የፈለገ ሰው ቢመጣ እበቀለዋለሁ። ማንኛውንም ሰው ሉሊትን የሚነካብኝ ሰው አልፈልግም። በሉሊት መምጣት አልነበረብሽም። ምንም ጊዜያዊ ነገር ቢፈጠርም ሉሊትን ልረሳትና ላስጎዳት የምችላት አይደለችም። ሉሊት ለእኔ የተለየ ቦታ ያላት ናት እያለ እንግዲህ እያወራ ነበረ እና ያው በሉሊት አሁንም አልቆረጠም። ኤልሳም እንግዲህ የሄደችው መንገድ በጣም ሉሊትን አስገርሟታል። በዚህ ሰዓት እንግዲህ አብረን እያለን ጓደኛዬ ናት ብዬ ተጠግቼ ከካቢል ጋር ያላትን ግንኙነት ስትሰማ ግራ የተጋባ ነገር ሆኗል። አሁን እንግዲህ አልማዝ ቤቱን ለቃ ሄዳለች። አልማዝ ግን ለቃ ሄዳ ጎዳና ላይ ተቀምጣ እንግዲህ ዳዊትም የእሷን ፎቶ ያልማዝን ይዞ ልበቀል ነው ከውጭ ሀገር እየመጣሁት እያለ ሲዞር እንግዲህ ጎዳና ላይ ያገኛት ይሆናል ብዬ አስባለሁ። አልማዝ እንግዲህ ወዳለቀበት መንገድ እየሄደች ትመስላለች። አንበሳ ሲያረጅ የዝንብ መጫወቻ ይሆናል። ብዙ ነገሮችን እንደዚህ ብላ መጨረሻ እዚህ ጋር ወርቃለች አልማዝ። እንግዲህ ከዚህ በኋላ እንግዲህ ሌላ ነገር ቀይሳ ደግሞ እንግዲህ ዝታን የወጣችው ምን አድርጋ እንደምትመለስ አይታወቅም። ለማንኛውም አሁን ልዕልትም አልማዝን እባክሽ እማዬ አብሬሽ ልከተል ተወሰነ ጊዜ ተረጋጊና እንነጋገር ብታ ዝም በይ፣ አንቺ ከሉሊት ጎን ነበርሽ እስከዛሬ ለእሷን የወገንሽው፣ ከዚህ በኋላ አንቺ ከፊቴ እንዳይሽ አልፈልግም ብላ እንግዲህ ልጇን አንቃት ነበር አንገቷን። እማዬ አነቅሽኝ እኮ አሳመምሽ ብትላትም ከዚህ በኋላ አንቺና እኔ የምንገናኝበት ነገር የለም አሳልፈሽ ሰጥተሽኛል ስትላት በዚህ ተለያይተዋል። እንግዲህ ውድ ተመልካቾቼ ቀጣዩን እንግዲህ ይዘንላችሁ እንቀርባለን። የዛሬው ቪዲዮ በዚህ ተጠናቋል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።